ሰላም፣ እንዴት ናችሁ? ዛሬ ስለ እንስላል አንዳንድ ነገሮች እንነጋገራለን። በኩላሊት ጠጠርና በኩላሊት ኢንፌክሽን ለምትሰቃዩ ሰዎች ወይም ደግሞ ለታመማችሁ እንስላልን በሻይ መልክ በመጠቀም ከዚህ በሽታ መፈወስ ትችላላችሁ። ይህም እንዴት ነው? ቅጠሉ የደረቀውን ወይም ደግሞ እርጥቡን በማዘጋጀት ሻይ እንደምንጠቀመው በርከት አድርገን አፍልተን እናስቀምጥና በባዶ ሆዳችን በመጠጣት ወይ በትኩሱ ወይ አቀዝቅዘን በመጠጣት የኩላሊት ጠጠርና የኩላሊት ኢንፌክሽንን ማከም እንችላለን ማለት ነው። ሌላው የእንስላል ጥቅም ደግሞ ጉበትን ያጠራልናል። እንዲሁም ለልብ ጤና ይጠቅማል። ካንሰርን ይከላከላል። የደም ግፊትን ይከላከላል። ለአይን ጤና ይጠቅማል። ለአይን ጤና ደግሞ ሲሆን ሻዩን እናፈላውና ቀዝቀዝ ሲል በሱ አይናችንን መታጠብ እንችላለን ማለት ነው። አይኑን ለሚያመው ሰው የምግብ መፈጨትን ለማስተካከል ለማቀላጠፍ ይጠቅማል። የሆድ መነፋት ላለባችሁ ሰዎች እንስላልን ብትጠቀሙ ምግቡ ቶሎ እንዲፈጭ ስለሚያደርግ የሆድ መነፋት እድልን ይቀንስልናል ማለት ነው። ለሆድ ድርቀት ይጠቅማል። እንዲሁም ደግሞ ተቅማጥ ሲይዘን እንስላል ሻይን ብንጠቀም ተቅማጡን ያቆምልናል ማለት ነው። ለጥርስ ማጽጃነት ይጠቅመናል። ግንዱን በመፋቂያ መልክ ወይም ደግሞ ሻዩን ተጉሞጥሙጠን ጥርሳችንን ብንፍቅበት ጥርሳችንን ያጸዳልናል ማለት ነው። ለፊት ማጽጃ እንዲሁ ቀዝቀዝ ካለ በኋላ ወይ ለብ ካለ በኋላ ደጋግመን በመቀባት ከ15 እስከ 30 ደቂቃ በማቆየት መታጠብ እንችላለን። እንዲሁም ፎሮፎር ለሚያስቸግረን ደግሞ ፀጉራችንን ከታጠብን በኋላ መለቃለቂያውን የእንስላሉን ሻይ ለብ ያለውን ወይም ደግሞ ቀዝቀዝ ያለውን እሱን መጠቀም እንችላለን ማለት ነው። እንስላል ለሚያጠቡ እናቶች በተጨማሪም ደግሞ ለሚያጠቡ እናቶች የጡት ወተት መጠን ለመጨመር ይረዳል ማለት ነው።